ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመሲ ቻናል ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? እንኳን ደህና መጣችሁ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ዛሬ ጽናት ክፍል 8 የሚለውን ይዘን መተናል ማለት ነው። የጽናት ድራማ በጣም ደስ ይላል። በጉጉት ነው ሁሉም የምንጠብቀው ማለት ነው። እንደኔ ከወደዳችሁት በተለይ ማለት ነው like፣ share፣ subscribe አድርጉ እና ጽናት ድራማ የእውነት ያስተምራል። የጽናት ሁኔታ በጣም ነው የሚያሳዝነው። ማለት ድህነት ከባድ ነው። በድህነት ነው አባቷን ለመርዳት እና እውነት ለመናገር ጽናት ታሳዝነኛለች ማለት ነው። በተለይ ደግሞ ልጁ ከእናቱ ጋር እንደዛ መሆኑን ስታይ፣ እንደዛ ሲሆን ስታይ የሆነ ሆድ ሲስባት ሲብሳት ምናምን ታሳዝናለች ማለት ነው። እናትን በልጅነት ማለት ከባድ ነው እና ታሳዝነኛለች። ህይወቷ ያሳዝነኛል በአጠቃላይ ማለት ነው። እና ግን የአረብ ሀገር ጉዞዋ ተሳካላት ይመስለኛል። ግን ያው ከባድ ነው ማለት እንትናን አምና እንደዚህ ባትሆን መልካም ነበረ ማለት ነው። ልጁን አምና እንደዛ ባትሆን መልካም ነበረ። ልጆ ሎሌ ማለት ነው። ልዑል ከባድ ነው። እሱን አምና እንደዛ ባትሆን መልካም ነበረ እላለሁ በእኔ በኩል ማለት ነው። እና ጽናት ደግሞ ያው እርጉዝ ነች። እርግዝናውን አምኖ መቀበል አለበት እንትና ብሩኬ ማለት ነው። አምኖ ተቀብሎ ያው አሁን አምኖ ለመቀበል በጣም ከባድ ነው። እናትየዋም ትንሽ የቤት ሰራተኛ ስለሆነች እንደዚህ አይነት ነገር ስላልጠበቀች ትንሽ ከባድ ነው። ግን ደግሞ ተፈጠረ። በነገራችሁ ላይ ጽናት እንደዚህ መሆኑ የእናትየዋን እምነት ማጉደሉ በጣም እንትን እያላት ነው። ፊቷ ላይ ያስታውቃል። እየጸጸታት ነው ማለት ነው። ፊቷ ላይ ያስታውቃል። በጣም ነው እየጸጸታት ያለውና ታስታውቃለች እንዲሁ ማለት ነው። ግን እምነትን ማጉደል እውነት ለመናገር በጣም ከባድ ነው። የሰውን እምነት ማጉደል ማለት ነው። እኔም በጽናት ቦታ ሆኜ ሳስበው በጣም ከባድ ነው እና ጽናት ራሱ ታስታውቃለች በጣም እንደቆጫት የሆነ የጥፋተኝነት ስሜት ነው የሚሰማችሁ ማለት ነው። እምነትን ማጉደል ሴትየዋ እንደዛ ጥሩ እየሆነችላት እሷ ግን ከልጁ ጋር እንደዚህ ሲፈጠር ትንሽ ከባድ ነው። ግን ደግሞ ፍቅር ሲይዛችሁ ከባድ ነው። ፍቅር ኃያል ነው። ማን ላይ እንደሚይዛችሁ ምን ቦታ ላይ እንደሚይዛችሁ ምናምን አይታወቅም። ፍቅር ኃያል ነው። ፍቅር ከባድ ነው ማለት ነው። እና ብሩኬ አምነህ ተቀበል፣ አምነህ ተቀበል። እሷው ትሻልሃለች፣ እሷን አግባ፣ አምነህ ተቀበል። ይሄ የእኔ ምክር ነው። Anyways guys ማለት ነው። እንዴት ነው የሚጋቡ ይመስላችኋል? የሚጋቡ ይመስላችኋል ወይ? እኔ የሚጋቡ ይመስለኛል። ግን ብዙ እንትን ታያለች፣ በእርግጠኝነት ብዙ ፈተናዎችን ታያለች። እና የአረብ ሀገር ጉዞዋም ቢሳካም በልጁ ምክንያት የምትቀር ይመስለኛል ማለት ነው። ያው በተረገዘው ልጅ ማለት በተረገዘው ልጅ ምክንያት የሚቀር ይመስለኛል። ልጅሽን አሳድጊ ጽናትዬ፣ ጽናት ነው ስምሽም፣ ጽናቱን የሚስጥሽ። ምክንያቱም ይሄ ይፈጠራል ብለሽ አላሰብሽም፣ ግን ደግሞ ተፈጠረ ተፈጠረ። ምን ይደረግ ምን ይደረግ ምን ይደረጋል? ተፈጠረ ሆነ በቃ። እንግዲህ በንፋስ አይደለም በቃ አምነህ ተቀበል። እንትና ደግሞ ብሩኬ ደግሞ ማለት ነው በንፋስ አይደለም ያረኩን ታውቃለህ። አንዳንዴ እስኪ እንዴ ፈታ እንበል እንሳቅ ማለት ነው። እና በንፋስ አይደለም ብሩኬ አምነህ ተቀበል፣ ልጅህን አሳድግ፣ ጽናትዬን የመሰለች ቆንጆ አግኝተህ ከዛች ደረቅ እንጨት ከመሰለች ይቅርታ አልወዳትም፣ ቤቲን አልወዳትም እውነት ለመናገር ማለት ነው። ምክንያቱም እኔ እንደሱ አይነት ሴት በጣም ነው የሚያስጠላኝ። ምክንያቱም የሚያስጠላኝ ምንድነው መልኳ ምናምን ምናምን አይደለም፣ በጣም እንትን ናት፣ ቅንቅናም የሆነች ነች። ውስጧ ራሱ መርዝ የሆነች ሴት ናት። እና እንዲህ ቅንቅናም ሴት አሁን ፍቅር አይመስለኝም ብሩኬ ላይ ራሱ እንደዚህ የሚያደርጋት ማለት ነው። ፍቅር ሳይሆን የሆነ የቅናት መንፈስ ነው። እና ደግሞ ለምን የሚለው እሱን ራሱ የምትገለው ይመስለኛል። እሱን ራሱ የእውነት አንድ ቀን ብላ ብላ የምትገለው ይመስለኛል ማለት ነው። ስለዚህ ብሩኬ ምክሬን ተቀበል። በእርግጥ ፎንቃ ይዞሃል፣ አንተ ራስህ ትክክል ብለሃል፣ እውነት ለመናገር ማለት ነው። አንተ ራስህ ፎንቃ ይዞሃል፣ ይሄ የታወቀ ነው፣ ምንም ጥርጥር የለውም። ስለዚህ ልጅህን አብረህ አሳድግ ይሻልሃል። እናትህንም አያት አርጋቸው፣ እኛንም ልጆች ልጃችሁን እያየን እኛም እናት እንድንሆን ማለት እንዴ እናንተ ልጆች አይተን እኛም እንድንወልድ እንጂ ማለት እና ልጅህን አሳድግ። በቃ ጽናትዬን የመሰለች ቆንጆ ተሰጥቶሃል፣ አግባ አግባት፣ ልጅህን አሳድግ ማለት ነው። ጽናትዬ ደግሞ ጽናቱን ይስጥሽ፣ በእውነቱ ጽናቱን ይስጥሽ። በርቺ በርቺ ነው የምለው። በቃ አንዴ ተፈጥሯል፣ ባይፈጠር ጥሩ ነበረ። እውነት ለመናገር ሴትዮዋ እንደዛ እንትን እያለችሽ ከባድ ነው። እምነት ማጉደል፣ እምነት መጣስ በጣም ከባድ ነው። ግን ደግሞ ምንም ማድረግ አይቻልም። አንዴ ተፈጥሯል፣ አንዴ ሆኗል ማለት ነው። So ምንም ማድረግ አይቻልም። ጽናቱን ብርታቱን ይስጥሽ። በቃ ብርትት በይ ማለት ነው። መበርታት መጠንከር አለብሽ። ምክንያቱም ከዚህ ውጭ አማራጭ የለም። ተፈጥሯል፣ በስህተትም ይሁን በምንም ይሁን ተፈጥሯል ማለት ነው እና መበርታት ጠንካራ መሆን አለብሽ ማለት ነው። ቤቲ ደግሞ ከህይወታችን ውጭ በቃ አሁን ይኸው ልጅ ያስረግዟል። በቃ ልጅ ያስረግዟል። በንፋስ እንዳይመስልሽ ቤቲ ያረገዘ ማነች ጽናት ያረገዘችው። እሺ በንፋስ አይደለም ከብሩኬ ነው። So ከህይወታቸው ውጭ በቃ ልጁን ያሳድግበት። ግን እውነት ለመናገር guys በሰላም የምትፋተው አይመስለኝም። በሰላም የምትፋተው አይመስለኝም። እንትና ማለት ነው። ይቺ ማነች? ማን ነበረች ስሟ? ቤቲ በሰላም የምትፋተው በሰላም የምትተወው አይመስለኝም። ስለዚህ በሰላም ብትወጪ መልካም ነው። በቃ ልጁን ያሳድግበት። አንተ ደግሞ አትልፈስፈስ፣ በቃ እምነት ተቀበል። አንተኛው ልዑሌ ሴት አውሉ ደግሞ ሴት አውል ነው አንተ ስምህ ልዑል ሳይሆን ሴት አውል ነው መሆን ያለበት ማለት ነው። እንዴ ያየው ሁሉ የሚያምርህ፣ ኧረ ያንተ የጉድ ነው። ያንተ የጉድ ነው። ያየኸው ሁሉ አይመርህ በእውነቱ ማለት ነው። ስለዚህ እንትን ማለት አለብህ፣ አስተውል። እንዴ አንተም ደግሞ አንዱ አርግዛብህ እንደዚህ ጉድ እንዳትሆን። እንዴ ጉድ እኮ ነው እናንተ። እናንተ ልጅ ሲፈጠር እንዴት ወዴት ለምን ተረገዘ ለምን እንዲህ ያደረግሽ ምናምን እንዴ ይደብራል፣ ይደብራል። እንትና አሁን ማመን አቅቶታል፣ ብሩኬ ማመን አቅቶታል። በቃ ማርገ ግን እኮ ገና አላየንም guys፣ ገና አላየንም። የእሱን act ገና አላየንም። ግን በእርግጠኝነት እንዴት ለምን ተፈጠረ፣ እንዴት ሆነ፣ እንዴት እንደዚህ ምናምን ማለቱ አይቀርም። ምክንያቱም ያው አንደኛ የቤት ሰራተኛም ስለሆነች ፍቅር ይዞታል እኮ ግን የቤት ሰራተኛም ስለሆነች በዛ ላይ እናቱን ምናምን ትንሽ የሆነ ያስፈራል አይደለም? እንደዛ ትንሽ አንዳንዴ የኢትዮጵያ ሕዝብ ብቻ ሳይሆን ማንኛውም ዓለም ላይ የቤት ሰራተኛ ሲባል እንደዚህ ክብር የሚሰጠው ጉዳይ አይደለም ማለት ነው። ክብር የሚሰጠው ጉዳይ አይደለም። ያው አንዴ ጥሎብን ነው የሚባለው። ክብር የሚሰጠው ጉዳይ አይደለም እና ያ ነገር እንትን ይለዋል፣ ያናድደዋል እንጂ በመልክም በምንም የምታንሰው ልጅ አይደለችም። እንደውም እርግጥ ያለች የተረጋጋች ሴት የሆነች ሴት ነው ማለት ሴት ናት ማለት ነው። ለማንኛውም guys መጨረሻውን እንግዲህ አብረን የምናይ ይሆናል። Anyways like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። መሲ ቻናልን ቤተሰብ አድርጉ፣ subscribe አድርጉ። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በክፍል 9 እስከምንገናኝ መልካም ጊዜ ይሁንላችሁ ማለት ነው። ውድ ቤተሰቦቼ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከወደዳችሁት like፣ share፣ subscribe አድርጉ። ፍትፈታ ከወደዳችሁት ማለት ነው።